ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ቅኝታችን ነው ተጀመረ። በቅድሚያም አበይት ነጥቦች። አራት ኪሎ ለነ ደብረ ጽዮን ተማጽኖ ጆሮ ዳባ ብለዋል። ከነ አብይ ዝምታ ጀርባ ያለው ምስጢር ምንድን ነው? አብይና ጄኔራሎቹ ተማምለዋል። አዘናግቶ ለወጋቸው ህወሓት የቆፈሩት አዲስ መቃብር ዳር ሳይደርስ አይመለስምም ተብሏል። ከመቀሌ አዲስ የሽብር የተሰኘ ሰነድ ወጥቷል። የመጨረሻውን ከበባ የመስበር ዘመቻ በዕለቱ የመረጃ ጥንቅራችን አካል ነው። ያዳመጣችሁን አብራችን ቆዩ። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ መጀመሪያው ጉዳያችን ተሸጋገርን። ከመቀሌ አዲስ የሽብር ሰነድ ወጥቷል። ዋና ይዘቱም የመጨረሻውን ከበባ የመስበር ዘመቻ የሚል ሆኗል። የመጨረሻው ምዕራፍ ትግበራ ስትራቴጂ ወይም the final stage implementation strategy የተባለው ሰነድ ሾልኮ ሲወጣ ይዞት የመጣው ወሳኝ ምስጢር ከበባውን በአስተማማኝ መልኩ ለመስበር ሁነኛ አማራጭ ወታደራዊ ወይንም የኃይል የበላይነት ብቻ ነው የሚል ሆኗል። በተቀጣጠለ ጦርነት መሃል የድርድር ሀሳቦችን ይዞ ድንገት መከሰት ጊዜ ለመግዛት፣ በጠላትም ሆነ በወዳጅ ኃይል ዘንድ የማንገመት ሆነን ለመገኘት እንዲሁም ኃይል ለማሰባሰቢያ ስለሚጠቅም ብቻ ነው ሲል ሰነዱ በግልጽ አስቀምጧል። የግባችን ብቸኛ መዳረሻ ወታደራዊ ኃይል ነው። የጦር ሜዳ ድል የግዴታ ያስፈልገናል። ለድርድር መቅረብ ካለብን ግን የወሎን ክፍል በግማሽ ተቆጣጥረን እንዲሁም ወልቃይትን በእጃችን አስገብተን ብቻ መሆን አለበት ሲል የሚገልጸው ይሄ ሰነድ ቃል አቀባዩ ጌታቸው ረዳም አለፍ ገደም ብለው በሚሰጡት መግለጫ የተሻለ position ላይ ሆነን ካልሆነ ድርድር የጨዋታ ማድመቂያ ካርድ ነው ሲሉ መናገራቸው ለዚህ ምስክር ነው ተብሏል። ወደ ሁለተኛው ጉዳያችን አመራን። አራት ኪሎ ለነ ደብረ ጽዮን ተማጽኖ ጆሮ ዳባ ብሏል። ከነ አብይ ዝምታ ጀርባ ያለው ምስጢር ምንድን ነው? አብይና ጄኔራሎቹ ለህወሓት የቆፈሩት አዲስ መቃብር መቀሌን አሸብረዋል። ህወሓቶች የአፍሪካ ህብረት የሚመራው የሰላም ድርድር አካል ለመሆን ዝግጁ መሆናቸውን ገልጸዋል። ጦርነቱ እንደ አዲስ ከተጋጋለ በኋላ ህወሓት ያቀረበውን የሰላም ጥሪ የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካን ጨምሮ የተለያዩ መንግስታት ደግፈውታል። ነገር ግን ከኢትዮጵያ መንግስት በኩል ይህን የሰላም ጥሪ ተከትሎ በይፋ የተባለ ነገር የለም። ለመሆኑ የህወሓት የሰላም ጥሪ አንድምታ ምንድን ነው? መንግስት ስለ ሰላም ጥሪው እስካሁን በይፋ ምላሽ ለመስጠት ያልፈለገው ለምን ይሆን? ኢትዮጵያ ሰብአዊ መብት ተሟጋቾች ማህበር ኃላፊ አቶ ያሬድ ኃይለማርያም ግምታቸውን ያስቀምጣሉ። የሰብአዊ መብት ተሟጋቹ የመንግስት ዝምታ አንድምታው ምንድን ነው የሚለውን መገመት በጣም ከባድ ነው ይላሉ። የውጭ ጉዳይ ሚኒስትሩ መንግስት የሰላም ድርድሩ በአፍሪካ ህብረት መሪነት የሚካሄድ ከሆነ ለመሳተፍ ቁርጠኛ ነው ከማለታቸው ውጪ መንግስት ለህወሓት ጥሪ ይፋዊ ምላሽ ከመስጠት ተቆጥቧል። ምንም እንኳን የመንግስት ዝምታ ግራ አጋቢ ቢሆንም ከህወሓት በኩል የቀረበውን ጥሪ መጠራጠር አሊያም እምነት አለማሳደር ሊሆን ይችላል በማለት አቶ ያሬድ ግምታቸውን ያስቀምጣሉ። ምናልባት መንግስት ከህወሓት የሚጠብቀው ተጨማሪ ነገር ያለ ይመስለኛል። አሁን ጦርነት ካለበት ቦታ ህወሓት እንዲወጣ ፈልጎ አሊያም ተኩስ እንዲያቆም ፈልጎም ሊሆን ይችላል። አቶ ያሬድ አክለው አንዳንድ የመንግስት ባለስልጣናት በማህበራዊ ሚዲያ ገጾቻቸው ህወሓት ትጥቅ መፍታት አለበት የሚል አስተያየት ሲሰጡ አይተናል ይላሉ። እስካሁን መንግስት ምንም አለማለቱ ከህወሓት ጋር ያለው አለመተማመን ጉዳይ ይመስለኛል። ነገር ግን መንግስት ምንም ሀሳብ ሳይሰጥ እንዲህ ነው እንዲያ ነው ማለቱ ከባድ ነው ሲሉም አክለዋል። ህወሓት የሰላም ጥሪ ካወጀ በኋላ ጋዜጣዊ መግለጫ የሰጡት የትግራይ ኃይሎች ዋና አዛዥ ጄኔራል ታደሰ ወረደ በወልቃይት ወይም በሳቸው አጠራር በምዕራብ ትግራይ ጉዳይ አንደራደርም ሲሉ ተደምጠዋል። የሰሜን ኢትዮጵያው ጦርነት እንደ አዲስ ከማገርሸቱ በፊት ሁለቱ ኃይሎች ወደ ሰላም ድርድር ሊመጡ ይችላሉ በተባለበት ወቅት በአንዳንድ ቅድመ ሁኔታዎች እንዳልተስማሙ ሲነገር ነበር። የሰብአዊ መብት ተሟጋቾች ማህበር ኃላፊው የቅድመ ሁኔታ ጉዳይ የእርቅ ሂደቱን ያበላሸዋል ብለው ያምናሉ። አደራዳሪው የአፍሪካ ህብረት ይሁን የሚሉ ስምምነቶች እንዳሉ ሆነው የቀድሞ የትግራይ ክልል ግዛቶች ይመለሱ የሚሉ ነጥቦች ሰንቅረዋል። መሰል ቅድመ ሁኔታዎች የእርቅ ሂደቱን ከወዲሁ ያበላሸዋል ብዬ አምናለሁ ባይ ናቸው። አቶ ያሬድ ምክንያታቸውን ሲያስቀምጡ በጠረጴዛ ዙሪያ ቁጭ ብለው በንግግር በውይይት መፈታት ያለባቸው ጉዳዮች ወደ ውይይቱ ለመግባት እንደ ቅድመ ሁኔታ መቀመጥ የለባቸውም ይላሉ። ቅድመ ሁኔታ መሆን ያለበት ማን ያደራድረን፣ የት እንደራደር፣ መቼ፣ ማን ታዛቢ ይሁን የሚሉት ነጥቦችና ተኩስ አቁም ናቸው የሚሉት አቶ ያሬድ በአንዳንድ ግጭቶች ተኩስ አቁሞ ድርድር እንደሚደረግ፣ በሌሎች ቦታዎች ደግሞ ተኩስ አቁሞ ወረቀት ላይ ሰፍሮ የጣሰ እንዲቀጣ እንደሚደረግ ያነሳሉ። ስለዚህ ሁለቱ ወገኖች እርቅ የሚፈልጉ ከሆነ ይህንን ቢያስቡበት፣ ካልሆነ ግን ወደ ድርድር የሚደረገው ጉዞ ይደናፈቃል። ለዚህ የሰላም ድርድር ስኬት ኦባሳንጆ ወይስ ኡሁሩ ኬንያታ አሸንፈው ይወጣሉ? ተከታዩ ሀተታ ምላሽ አለው። ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ ከፍተኛ ባለስልጣናት በተገኙበት ደማቅ ስነ ስርዓት መንበራቸውን ለዊልያም ሩቶ አስረክበዋል። ሩቶ በበዓለ ሲመታቸው ባደረጉት ንግግር የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያና በታላላቅ ሐይቆች ቀጠና ሰላም ለማምጣት ሲያደርጉት የነበረውን ጥረት እንደሚቀጥሉ አሳውቀዋል። የአህጉራዊ ድርጅት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ ናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በሁለቱ ወገኖች መካከል ሰላም ለማምጣት ያደረጉት ጥረት በህወሓት እምቢተኝነት እስካሁን ተሰናክሏል። ትግራይ ኃይሎች ኦባሳንጆ ከኢትዮጵያ መንግስት ጋር አላቸው ባሉት የቀረበ ግንኙነት ሲተቿቸው መቆየታቸው አይዘነጋም። በአሜሪካ የህወሓት ተወካይ የሆኑት አቶ ዮሐንስ አብርሃ ከመንግስት ጋር የሚደረግ ድርድር በአፍሪካ ህብረት አማካይነት መሆኑ ቅር ባያሰኘንም ህብረቱ ተወካይ አድርጎ የሾማቸው ኦሉሴጉን ኦባሳንጆን ግን እንቀበላቸዋለን አላልንም ሲሉ ተናግረዋል። ስለዚህ አሁንም በህወሓት በኩል ሽምግልናውን በሚመሩት ኦባሳንጆ የተነሳው ጥያቄ እንዳለ በመሆኑ ምናልባት ህብረቱ ከዚህ አኳያ ሌላ አማራጭ እንዲፈልግ ሊያደርገው ይችላል። ለዚህ ደግሞ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ጉዳዩን በቅርበት መከታተልና በሁለቱም ወገኖች አመኔታን በማግኘት በኩል ብቸኛው ተመራጭ ሊሆኑ ይችላሉ። በሰላም ድርድሩ ከህወሓት በኩል የሚነሳው ዋነኛው ጉዳይ የአደራዳሪ ወገኖች ተአማኒነት በመሆኑ ኡሁሩ ህብረቱን ወክለው አደራዳሪ ሆነው የሚመጡበት እድል ካለ ሁለቱም ወገኖች በአፍሪካ ህብረት ሰላም ጥረት ላይ እምነታቸውን ለማሳደር ይችላሉ፣ ሂደቱንም ያቀለዋል ይላሉ አቶ ያሬድ ኃይለማርያም። ኬንያታ ወደ ሽምግልናው መድረክ የሚመጡ ከሆነ ተያይዘው የሚነሱ ጉዳዮች እንደሚኖሩ የሚጠቅሱት አብዱላሂ ኢትዮጵያና ኬንያ እንደ ወንድማማች ሀገራት ቢተያዩም በአካባቢው የበላይነት ለመያዝ የሚፎካከሩ መሆናቸው ሊንጸባረቁ የሚችሉ ነገሮች ይኖራሉ ይላሉ። ስለዚህም የፌዴራሉ መንግስት የሰላም ሂደቱን መቆጣጠር ይፈልጋል። ኦባሳንጆ የሚመሩት ሂደትም ከዚህ ፍላጎታቸው ጋር አብሮ የሚሄድ ነው። ነገር ግን በኬንያታ በኩል የሚኖረውን በቁጥጥራቸው ስር ማድረግ አይችሉም ባይ ናቸው። የኬንያታን አሸማጋይነት ህወሓት ብቻ ሳይሆን የባህረ ሰላጤው ሀገራትና አሜሪካ እንደሚደግፉት የሚያነሱት ተንታኙ ስለዚህ ሀሳቡ የአዲሱ ፕሬዝዳንት ብቻ ሳይሆን የሌሎች ድጋፍም እንዳለው ጠቅሰዋል። ነገር ግን የአፍሪካ ህብረት ለአንድ ዓመት ያህል ልዩ ተወካይ አድርጎ የሰየማቸውን ኦባሳንጆን ውክልና ጊዜም ባለፈው ሳምንት ማራዘሙን የህብረቱ ኮሚሽን ሊቀመንበር ማሳወቃቸው ይታወሳል። ስለዚህም ኡሁሩ ኬንያታ የሰሜን ኢትዮጵያውን ጦርነት በድርድር ለመቋጨት በሚደረገው ጥረት ውስጥ የሚኖራቸው ሚና ከየትኛው ወገን አኳያ እንደሆነ እስካሁን አልታወቀም። በተጨማሪም መንግስትና ህወሓት መቼና የት ለድርድር እንደሚቀመጡ በእርግጠኝነት የሚታወቅ ነገር የለም። የኢትዮጵያ መንግስት ግን ህወሓት ላወጣው ብጣሽ ወረቀት ምላሽ የሚሰጥ ከሆነ ምናልባትም የቡድኑን የሽብር የተባለ መንገድ እውቅና እንደመስጠት ይቆጠራል የሚሉ በርካቶች ናቸው። እናም በዝምታ ውስጥ የህወሓትን ቅስም የሚሰብር ምት እስካላሳረፉ ድረስ በግልጽ ወደ ሰላማዊ ድርድር እንደማይመለስ ነው የሚነገረው። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።